ሳይታገቱ ታግተናል በማለት ለቤተሰቦቻቸው ስልክ ያስደወሉ ሶስት ታዳጊዎችን ይዞ ምርመራ እያጣራባቸው እንደሚገኝ የአዲስ አበባ ፖሊስ ገለጸ። የባንኩን ደንበኞች ሂሳብ በማጣራትና ሀሰተኛ ሰነዶችን በማዘጋጀት ከባንክ ደንበኞች እውቅና ውጪ 3 ሚሊዮን 876 ሺህ ብር ወስደዋል ያላቸውን የባንክ ሰራተኞች በቁጥጥር ስር አዋለ። ካራቆሬ አካባቢ ለሕዝብ አገልግሎት ሲሰጥ የነበረ የቴሌኮም ገመድ ሰርቋል የተባሉና የተሰረቀውን ንብረት በመቀበል የተጠረጠሩ ስድስት ግለሰቦች በቁጥጥር ስር ውለዋል። ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እነዚህንና አዳዲስ መረጃዎችን ይዘን መጥተናል። አብራችሁ እንድትቆዩ እንጋብዛችኋለን። አሁን ለዝርዝር ወደ መረጥናቸው መረጃዎቻችን እንሻገር። ወደ ቀዳሚው መረጃችን ስንሻገር ለረጅም ጊዜ ሳይንቀሳቀሱ የቆዩ የባንክ አካውንቶችን እያጣሩ ወደ ሌላ ሰው አካውንት በማሸጋገር ገንዘብ የሚከፋፈሉ ግለሰቦችን ወይም ደግሞ የባንክ ሰራተኞችን በቁጥጥር ስር አውያለሁ ያለውን የፖሊስ መረጃ እናስቀድም። ባንኩ የጣለባቸውን ኃላፊነት ወደ ጎን በመተው ከሁለት የባንኩ ደንበኞች የሂሳብ ቁጥር ከ3 ሚሊዮን ብር በላይ ወስደዋል ያላቸውን የባንክ ሰራተኞች በቁጥጥር ስር አውሎ ምርመራ እያጣራ መሆኑን የአዲስ አበባ ፖሊስ አስታውቋል። ተጠርጣሪዎቹ ሰኔ 21 እና ሰኔ 22 ቀን 2016 ዓ.ም በቂርቆስ ክፍለ ከተማ ወረዳ 3 ወሎ ሰፈር አካባቢ ከሚገኘው የኢትዮጵያ ንግድ ባንክ ይድነቃቸው ቅርንጫፍ ውስጥ ነው ወንጀሉን የፈጸሙት። ተጠርጣሪዎቹ ከሌሎች ግብረ አበሮቻቸው ጋር በመሆን ለረዥም ጊዜ ያልተንቀሳቀሱ የባንኩን ደንበኞች ሂሳብ በማጣራትና ሐሰተኛ ሰነዶችን በማዘጋጀት ከአንዲት የባንኩ ደንበኛ 1 ሚሊዮን 800 ሺህ ብርና ከሌላኛው የባንኩ ደንበኛ ደግሞ 2 ሚሊዮን 76 ሺህ ብር፣ በአጠቃላይ ከሁለቱ የባንክ ደንበኞች እውቅና ውጪ 3 ሚሊዮን 876 ሺህ ብር ወደ ሌላ ግለሰብ የባንክ ሂሳብ በማስተላለፍ ገንዘቡን እንደተከፋፈሉት ፖሊስ በምርመራ ማረጋገጡን የጉዳዩ መርማሪ ረዳት ኢንስፔክተር ናትናኤል አስረድተዋል። ባንኩ ለፖሊስ በሰጠው ጥቆማ የባንክ ሰራተኞች በቁጥጥር ስር ውለው ምርመራ እየተጣራባቸው መሆኑን የተናገሩት ረዳት ኢንስፔክተር ናትናኤል አስችሎ የግለሰቦቹ የባንክ ሂሳብ ለረዥም ጊዜ የማይንቀሳቀስ መሆኑን ለባንክ ሰራተኞቹ መረጃ ሲሰጡ የነበሩና የጥቅም ተካፋይ የሆኑ ሶስቱን ተጠርጣሪዎች ለመያዝ ክትትል እያደረገ ነው ብሏል። ሰራተኞቹ ድርጊቱን እንደፈጸሙት አመላካች ማስረጃ እያገኙ መሆኑን ያስረዱት መርማሪው ግለሰቦቹ ሕዝብና መንግስት የጣለባቸውን ኃላፊነት ወደ ጎን በመተው የማይገባ ተግባር መፈጸማቸው ህብረተሰቡ በባንኮች ላይ ያለውን አመኔታ የሚያሳጣ በመሆኑ የመንግስትም ሆነ የግል ባንኮች ሰራተኞቻቸው ላይ ተገቢውን ቁጥጥርና ክትትል ማድረግ እንደሚገባ መርማሪው መልእክታቸውን አስተላልፈዋል። ወደ ቀጣዩ መረጃ ስንሻገር ሳይታገቱ ታግተናል በማለት ለቤተሰቦቻቸው ስልክ ያስደወሉት ሶስት ታዳጊዎችን ይዞ ምርመራ እያጣራ እንደሚገኝ እንደዚሁ የአዲስ አበባ ፖሊስ አስታውቋል። ግንቦት 20 ቀን 2016 ዓ.ም ሶስቱ ወጣቶች ከመካከላቸው የአንደኛውን ሞባይል ስልክ 9,000 ብር አስይዘው ሲዝናኑ አምሽተው ያድራሉ። በነጋታው ከወጣቶቹ መካከል አንደኛው እንደ አጋች በመሆን ለቤተሰቦቻቸው ስልክ በመደወል ልጆቻችሁን አግተናል፣ ስለዚህ 11 ሺህ ብር ላኩ፣ ካላካችሁ ግን ልጆቻችሁን አታገኙም በማለት አስፈራርቶ ስልክ ይዘጋል። የልጆቻቸው መታገት ግራ የገባቸው ወላጆች ጉዳዩን ለፖሊስ ሪፖርት ያደርጋሉ። ፖሊስም የደረሰውን አቤቱታ መነሻ በማድረግ የምርመራ ስራውን ጀምሮ ታዳጊዎቹን በ2 ቀን ውስጥ በመያዝ ምርመራ እየተጣራባቸው እንደሆነ የአዲስ አበባ ፖሊስ አስታውቋል። ሳይታገቱ ታግተናል በማለት ቤተሰቦቻቸውን ያስጨነቁ ወጣቶች በቤተሰቦቻቸው ላይ ካሳደሩት ስነ ልቦና ጫና ባሻገር በሐሰት የፖሊስን መደበኛ ስራ ማስተጓጎላቸውን የገለጸው ፖሊስ ድራማ በሚመስል ዘዴ ወንጀል የሚፈጽሙ መኖራቸውን ህብረተሰቡ ተገንዝቦ ተገቢውን ጥንቃቄ እንዲያደርግ መልእክቱን አስተላልፏል። በመጨረሻም ለህዝብ አገልግሎት ሲሰጥ የነበረ የቴሌኮም ገመድ ሰርቋል የተባሉና የተሰረቀውን ንብረት በመቀበል የተጠረጠሩ ስድስት ግለሰቦች በቁጥጥር ስር ውለዋል። ተጠርጣሪዎቹ የመሰረተ ልማት ወንጀሉን ፈጽመዋል የተባለው በኮልፌ ቀራኒዮ ክፍለ ከተማ ወረዳ 2 ካራቆሬ አካባቢ ነው።
ከተያዙት ግለሰቦች ውስጥ አንደኛው ተጠርጣሪ ጨለማን ተገን አድርጎ የኢትዮ ቴሌኮም ንብረት የሆነውን ገመድ በመቁረጥ በማዳበሪያ ውስጥ ጠቅልሎ ተሸክሞ ሲሄድ ስራ ላይ በነበሩ የወንጀል መከላከል የፖሊስ አባላት በቁጥጥር ስር ሊውል ችሏል። ግለሰቡ በቁጥጥር ስር ከዋለ በኋላ በተሰራው ምርመራ የማስፋት ስራ ሌሎች ለወንጀሉ ተባባሪ የሆኑ በተለይም ደግሞ በተቀባይነት ከወንጀሉ ጋር ቀጥተኛ ተሳትፎ ነበራቸው የተባሉ ስድስት ግለሰቦችን በቁጥጥር ስር መዋል ተችሏል። ግለሰቦቹ በየካ ክፍለ ከተማ ወረዳ 9 አካባቢ የተሰረቀ የኤሌክትሪክ ገመድ የሚቀበሉ ስለመሆናቸው የኮልፌ ቀራንዮ ክፍለ ከተማ ፖሊስ መምሪያ የወንጀል ምርመራ ምክትል ዳይሬክተር ኮማንደር ዘሪሁን አግዜ ገልጸዋል። ተጠርጣሪዎቹ በቁጥጥር ስር በዋሉበት ወቅት ከ1000 ሜትር በላይ የሚሆን የኢትዮ ቴሌኮምና የኢትዮጵያ ኤሌክትሪክ ኃይል አገልግሎት ንብረት የሆነ ገመድን ከነመቁረጫቸው አብሮ ተይዟል። ኮማንደር ዘሪሁን አግዜ አክለው እንዳስረዱት የተሰረቁ የኢትዮ ቴሌኮምና የኤሌክትሪክ ኃይል ማስተላለፊያ ገመድን ከሚቀበሉ ግለሰቦች ቤት ውስጥ ሶስት ጄኔሬተሮች፣ አራት የኃይል ማስነሻ ባትሪና ባለሙያዎች ለስራ የሚጠቀሙባቸውን ቀበቶች መያዛቸውን ጨምረው ገልጸዋል። በሰባቱ ግለሰቦች ላይ አስፈላጊው ምርመራ እየተጣራባቸው ይገኛል። የአዲስ አበባ ፖሊስ በመሰረተ ልማት ላይ የሚያደርሱ ጉዳቶችን ከመከላከል ባሻገር አጥፊዎች በሕግ አግባብነት ተገቢውን ቅጣት እንዲያገኙ የሚያደርገውን ጥረትም አጠናክሮ የሚቀጥል ሲሆን በመንግስትና ሕዝብ ንብረቶች ላይ ጉዳት የሚያደርሱና የስርቆት ወንጀልን የሚፈጽሙ ግለሰቦችን በቁጥጥር ስር ለመዋል ህብረተሰቡ የሚያደርገውን ትብብር አጠናክሮ መቀጠል እንዳለበት የአዲስ አበባ ፖሊስ ጥሪውን አቅርቧል። ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ ለሰዓቱ ያዘጋጀናቸው መረጃዎቻችን በእንዲህ መልኩ ተጠናቀቁ። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። ቀሪው ጊዜያችሁ ሁሉ ደስ የምትሰኙበት፣ መልካም መልካሙን ዜና የምትሰሙበት ይሆንላችሁ። ቸር ይቆየን።